الله أحد አለ። በቃ ዘጋው በዚህ። ሙሐመድ ሆይ በል እርሱ አላህ አንድ ብቻ ነው በላቸው አለ። በሌላ ቦታ ላይ ምን ይላል? وإلهكم إله واحد ይላል። እኔ አምላካችሁ አላህ አንድ ብቻ ነኝ አለ። لا إله إلا هو፣ እኔ ከእኔ በስተቀር ሌላ ማንም አምላክ የለም አለ። ሁለት ነው ወይ ብለን እንዳንገምት ሁለትነትን ጠቅሶ ተችቶታል። እኔ ሁለት አይደለሁም ብሏል። የቱ ጋር ከተባለ ሱረቱ ነሕል ላይ ولا تتخذوا إلهين اثنين إنما هو إله واحد አለ። ሁለት አምላክ አድርጋችሁ አትያዙኝ እኔ አንድ ብቻ ነኝና አለ። እሺ ሶስትስ ሊሆን ይችላል ወይ ወይንም ስላሴ ሊሆን ይችላል ወይ እንዳንል ሶስትንም ራሱ አንስቶ አይደለሁም ብሏል። ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد አለ። ሶስት አትበሉኝ አለ። ታዲያስ ከዚህ ንግግር እንዳውም ተቆጠቡ አለ። ከዚያስ እኔ አንድ ብቻ ነኝና እኔ አምላካችሁ እያለ ተናገረ። ያው ይህን ይመስላል።
እሺ፣ የመጨረሻ ጥያቄ ልጠይቅና ልወርድ ነው።
እሺ።
ኢሳ የት ነው ያለው?
ኢሳ ሁለተኛው ሰማይ ላይ በክብር ይገኛል።
ሱራ 3:55 ላይ ኢሳ ሆይ ወደ እኔ አንሺህና ወሳጅህ ነኝ ይላል።
አዎ፣ ወደ እኔ ሲል አላህ ስብሐነ ወተዓላ ወደ ሰማይ የሚነሱ ነገራቶችን ሁሉ ወደ እኔ እያለ ይገልጻቸዋል። ለምሳሌ ሱረቱል እንትና ላይ ማዕሪጅ ላይ ብትሄጂ ምን ይላል? ተዕሩጁ ልመላኢከቱ ወሩሑ ኢለይህ ይላል። መላእክቶች ወደ እርሱ ይወጣሉ ይላል። ወደ እርሱ ሲል መላእክቶች ወደ አላህ ጋር ቀጥታ ከጎኑ ነው የሚቀመጡት ወይ አይደለም? ወደ ሰማይ መውጣታቸውን እየገለጸ ነው። ترفع إليه الأعمال إليه يصعد الكلم الطيب ይላል። والعمل الصالح يرفعه ይላል። ሱረቱል ፋጢር ላይ ምን ይላል? መልካም ስራዎች ሁሉ ወደ እኔ ይወጣሉ ይላል። ወደ እኔ ስላለ መልካም ስራዎች ከእርሱ ጋር ይቀመጣሉ ማለት ነው አይደለም። ወደ ሰማይ መውጣታቸውን ለመግለጽ ነው። ስለዚህ መሲሁንም ወደ እኔ ያነሳዋለሁ ሲል አላህ ስብሐነ ወተዓላ ወደ ሰማይ ያነሳዋል ማለት ነው። ታዲያ የት ነው የሚገኘው አሁን የሚለውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ቃል በቃል ሲናገሩ መሲሁ በሁለተኛው ሰማይ ላይ ይገኛል ብለው ተናግረዋል። ማስረጃ ከፈለግሽ አሁን አውጥቼ ላሳይሽ እችላለሁ። ላሳይሽ ሁለተኛው ሰማይ ላይ እንደሆነ።
ከየት አመጡት? ከይቅርታ ጋር የሙሐመድን እንትን ከሆነ የምታመጣው አንዱንም አልቀበልም።
ነቢዩ ሙሐመድ ሰለላሁ ቁርአንና ሐዲስ ነው እኛ መረጃችን።
እና እኔ እሱን እንትን ከሱ ውጭ ካመጣህ እቀበልሃለሁ። ሌላ ሐዲስ ወይ ቁርአን የሙሐመድን ካመጣህ ግን አልቀበልም።
አለታይ የሙሐመድን ለምንድን ነው የማትቀበል?
ከስምንተኛ ክፍል መጽሐፍ ላይ የስምንተኛ ክፍል መጽሐፍ፣ ቆይ ቆይ፣
እሱንም
ብዙ ጊዜ ክርስቲያኖች
የስምንተኛ ክፍል
ከሱ ውጭ
የስምንተኛ ክፍል የሳይንስ መጽሐፍ አለና ከሱ ላይ እናሳያታለን። እሱ አይሻልም?
ብዙ ጊዜ ክርስቲያኖች እኔ ቁርአን ላይ ጥያቄ ጠይቀው ፍቺ ስሰጣቸው ምን በሚል ነገር ከኔ ያስበረግጓቸዋል። እሱ ተፍሲር ከኪሱ እያሉ ያው እንደዚህ እያሉ ይቀልዷቸዋል። ወላሂ ያው እና እኔ ትርጓሜውን የማመጣው ከአላህ መልእክተኛ ንግግር ነው። ከነቢ ሰለላሁ ዐለይሂ ወሰለም ንግግር ልስጥሽ እያልኳት አይሆንም፣ አንቀበልም። ከዚህ በፊትም ክርስቲያን ልጆች ይገቡና እኔ ጋር ከቁርአን ይጠይቁና መልስ ግን ከሀዲስ አንፈልግም ይሉኛል። እኔ ግን ከሀዲስ ነው የምሰጣቸው። የራሳቸውን ትርጓሜ እንደፈለጉ ሲፈላሰፉ እየዋሉ በዚያ ጭንቅላታቸውን ይዘጓቸውና ሁሴን ከራሱ ነው የሚናገር ይላቸዋል። እኔ ከሀዲስ ልስጥሽ እያልኳት ነው። ያው እኔ ከነቢዩ ሰለላሁ ዐለይሂ ወሰለም ፍች ልስጥሽ፣ ሁለተኛው ሰማይ ላይ እንዳሉ ቀጥታ ቃል በቃል የተናገሩበት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اطلعت في السماء الثانية فرأيت عيسى ويحيى عليهما السلام ابن الخالة አሉ። ወደ ሁለተኛው ሰማይ ወጣሁኝ ያሉ ነቢ ሰለላሁ ዐለይሂ ወሰለም። በሁለተኛውም ሰማይ ላይ የማርያምን ልጅ መሲሁን አገኘሁት ብለው ቃል በቃል ተናግረዋል። እና ይሄ ነው። እሺ ጃ ልትናገር የምትፈልገው ካለ ተናገር።
እኮ እንደዛ ከሆነ እኮ ከሙሐመድ ውጭ ለሌሎች ቁርአን ወርዷል ብለህ የለ ለምን ከዛ አትሰጠኝም? እኔ ከሙሐመድ ሳይሆን ከነዛ ነው።
Okay፣ እነዛ ልጆቹ ከመሲሁ በፊት ነበር የነበሩት፣ የወጣው ደግሞ ከነሱ በኋላ ነው። ስለዚህ መሲሁ መናገር ያለበት መቼ ነው ከተባለ ከእርሱ በኋላ የሚቀጥለው ነብይ ነው ስለ መሲሁ የት እንደሄደ የሚናገረው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? በእኔና
መጽሐፍ
እኮ መጽሐፋቸው የነበረው ከነሱ በፊት ነው። እነዚያ ነብያቶች መሲሁ ከሁላቸውም ነብይ በኋላ ነው የመጣው። ከነ ዳዊት በኋላ ነው የመጣው። ከነ ሙሴ በኋላ ነው የመጣው። ከሁሉም በኋላ መጣ። ስለዚህ አድርጓል ብለው እንዴት ነው ሊነግሩሽ የሚችለው? በእነሱ መጽሐፍ ነው። አላረገማ፣ ገና ነው የዛኔ። ስለዚህ ካረገ በኋላ የሚመጣው ነብይ ግን ወዴት እንደሄደ ይናገራል። እሱ ማን ነው ከተባለ ከእርሱ በኋላ የመጣው ነቢዩ ሰለላሁ ዐለይሂ ወሰለም። እርሳቸው ደግሞ ተናገሩ። ልስጥሽ እያልኩሽ ነው። ወዴት እንዳረገ ያውቃሉ። አግኝተውታል ሁላ ሰላምታ
የሁሉንም እንትን የሚናገረው መሐመድ ነው እያልከኝ ነው?
ከዚህ ከነቢይ በኋላ ቀጥሎ ማን ነው የመጣው? እንደኛ እምነት እርሱ ነው የመጣ። ነቢ ሰለላሁ ዐለይሂ ወሰለም ናቸው የመጡት። ስለዚህ እርሳቸው ናቸው የሚናገሩት። አሁን ስለ ሙሳ ተግባር መሲሁ ሊናገር ይችላል፣ ከእርሱ በኋላ ስለመጣ።
እንዴት ስለ ሌሎች ነቢያትም ስለ ስማኝማ፣ ስለ አላህም ሆነ ስለ ሁሉም ነገር እንዴት አንድ መጽሐፍ ብቻ እና አንድ ሰው ብቻ ሊገልጽ ይችላል?
አሁን ርዕስ አትቀይሪ። ስለ ሌላው አርዕስት በኋላ እንመጣለን። ስለማድረጉ ግን ማን ነው መናገር ያለበት? ከእርሱ በኋላ የመጣ ነብይ ነው አይደለ? ወይንስ ከዛ በፊት የነበረ ነብይ ነው መናገር ያለበት?
ስለ ኢሳ ማድረግ ነው።
ስለ መሲሁ ማድረግ መናገር የሚችለው ማን ነው? ከዚያ በፊት የነበረ ነብይ ነው ወይንስ ከዚያ በኋላ ያለ ነብይ ነው?
እኔ ከችግር ከማድረጉ ጋር አይደለም።
እሱ ጋር ነው ጥያቄሽ። እሱን እንጨርስና ወደ ቀጣይ እንሄዳለን። ችግር የለውም። ስለዚህ መሲሁ ማድረጉን ሊናገር የሚችለው ከመሲሁ በኋላ የመጣው መልእክተኛ ነው።
መሰለህ፣ ስለ ኢሳም ሆነ ስለ ሌሎች ነቢያትም ሆነ ስለ አላህም ሆነ አንድ መጽሐፍ ብቻ ነው የሚናገረው። እሱም ለመሐመድ የወረደለት ቁርአን ብቻ።
ወደ ሌላው ጥያቄ እንሄዳለን። ችግር የለውም።
ከመሐመድ ውጭ ደግሞ ሌላ ቁርአን የለም።
ችግር የለውም። ወደ ሌላው ጥያቄ እንሄዳለን። ነገር ግን አሁን እዚህ ቦታ ላይ ማድረጉን የሚናገረው ማን ነው ከተባለ ከእርሱ በኋላ የመጣው መልእክተኛና ነብይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ማድረጉን ተናግረዋል። ገብቶሻል? አላህም ራስ ተናግሯል ማድረጉን። ወዴት ነው ያደረገው የሚለውን ደግሞ ማብራሪያ ማን ነው የሚሰጠው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እርሳቸው እሺ፣ ይሄን ይመስላል። ጃና ሐሰን አሉ፣ ይቀጥሉላችሁ። ያው እንደምታይ ጫጫታ ቦታ ውስጥ ነው ያለሁት፣ ይረብሻቸዋል። አላችሁ ሐሰንና ጃ?
አዎ ኡስታዝ ሰላም አለይኩም ወረሕመቱላሂ ወበረካቱ። አለን።
ወረሕመቱላሂ ወበረካቱ። ቀጥሎ። እሺ፣ በጣም ይረብሻል። እዚህ ጋር mute ላደርገው ነው።
መርሐባ ጃቢር፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጃቢር፣ ሂዊ ያለሽ? ሂዊ።
አይዋ፣ አይሰማም።
እሺ ቀጥይ፣ እየሰማንሽ ነው።
እኔ ጥያቄ ማለት ስለ ኢሳም ሆነ ስለ አላህም ሆነ ስለ ነቢያትም ስለ ሁሉም ነገር እንዴት አንድ መጽሐፍ ብቻ ሊገልጽ ይችላል? ከዛም ፊት ቁርአን የለም፣ እስልምና አይታወቅም ነበረ። አንድ ሙሐመድ ብቻ መጥቶ ይሄ ወረደልኝ የተገለጸለትን ምን እንደሆነ ሲያውቅ አላህ እንደዚህ ነው እያለ እንዴት አንድ መጽሐፍ ብቻ ሊናገር ይችላል? ሌላ አሁን ከሱ ፊት ነቢያት ነብይ ማለት አለ ትላላችሁ። ለምን እነሱ መጽሐፍ አልጻፉም? ለእነሱስ ቁርአን ለምን አልወረደላቸውም? ከወረደላቸውም ቁርአኑ የት ነው?
ምን ችግር አለው? ለሙሴ ሙሴ ነብይ ነው አይደለ? ለሙሴ ነብይነት የተናገረው ማን ነው? መጽሐፉ ነው። እሱ ይዞት የመጣው ከአምላክ የተሰጠው መጽሐፍ ነው አይደለ? ስለ ሙሴ ነብይነት የሚናገር።
እኔ ስለ ሙሴ ጠየቀኝ አላልኩም። የጠየኩህን ብቻ መልስ።
እኮ ላስረዳሽ እኮ ነው። በሙሴ ጀምሬ ላስረዳሽ ነው። ሙሴ ነብይ ነው። እኛ ሙስሊሞች ሙሴ ነብይ ነው ብለን እናምናለን። አይሁዶችም ነብይ ነው ብለው ያምናሉ። አይሁድነቱን ማን ነው ነብይነቱን የተቀበሉ ግን ይዞ ከአምላክ በተሰጠው መጽሐፍ ነው። ተረዳሽኝ? ኢየሱስም ነብይ ነው። ነብይነቱን ያወቅነው በመጽሐፉ ነው፣ ይዞት በመጣው መጽሐፍ ነው፣ ወንጌል በሚባለው። እኛ ሙስሊሞች ነብይ ነው ብለን እንቀበላለን። ነቢዩ ሙሐመድም ነብይነታቸውን የምናውቀው በቁርአን ነው። ስለዚህ እሳቸውም መጽሐፍ ተሰጥቷቸዋል ከአምላካቸው፣ አንድ አምላክን አምልኩ፣ ጣዖት አምልኮ ራቁ። ሁሉም ነቢያቶች አስተምህሮት እሱ ብቻ ነው።
እሺ፣ ሙሐመድ የመጨረሻ ነብይ ነው ሳ?
አዎ፣ በቁርአን እንደዛ ይናገራል።
ሙሐመድ የመጨረሻ ነብይ እንደሆነ ምን ላይ ነው የሚናገረው?
ቁርአን ላይ።
እሱማ ለሙሐመድ የወረደለት ቁርአን ነው። ከዛም ፊት የመጨረሻ ነብይ እንደሚመጣ ሙሐመድ እንደሆነ ምን ላይ ነው የተናገረው? እሱማ መሐመድ ካልከኝ፣ ቁርአን ላይ ካልከኝ ቁርአን የወረደው ለሙሐመድ ነው። እንዴት ራሱን በራሱ ይገልጻል?
እሺ፣ ነቢያችሁ ሙሐመድ እያልሽ አውሪኝ። ነቢያችሁ ሙሐመድ እያልሽ አውሪኝ። አሁን ነቢዩ ሙሐመድ የነቢዩ ሙሐመድ ነቢይነት መጨረሻ መሆናቸውን፣ የመጨረሻ ነቢይ መደምደሚያ የነቢያቶች መቋጫ መሆናቸውን ቁርአን ነው የሚናገረው።
እሱማ ሌላ መጽሐፍ ቁርአን ላይማ አለ፣ ግን ቁርአን ደግሞ የወረደው ለራሱ ለሙሐመድ ነው።
እኮ ቁርአን ነው የሚናገረው። ልክ ለሙሴም የሙሴንም ነቢይነት ሙሴ ይዞት የመጣው መጽሐፍ ነው የሚመሰክረው።
ለኢየሱስም ነብይነት ኢየሱስ የተሰጠው ወንጌል ነው የሚመሰክረው። ቁርአንም ደግሞ የኢየሱስን ነብይነት ይመሰክራል፣ የሙሴን ነብይነት ይመሰክራል፣ የአብርሃምን፣ የይስሐቅን፣ የያዕቆብን፣ የኖህን ሁሉ ነብይነታቸውን ያጸድቃል፣ ይናገራል። እነሱ ሁሉንም ሙሴን እኛ በዘመኑ አልነበርንም፣ ነገር ግን ነብይ ነው ብለን ተቀብለናል። አብርሃምንም እንደዚሁ፣ ኢየሱስንም ነብይነቱን በሱ ዘመን አልነበርንም፣ ነገር ግን ነብይ ነው ብለን ተቀብለነዋል። የነብዩ ሙሐመድንም ነብይ ናቸው። ምንድን ነው ችግሩ?
እኔ ችግር የነብዩ መሆናቸው አይደለም፣ ግን እንደሚመጡ የተናገረው ምን ላይ ነው? ስለ ቁርአን ላይ ነው ትለኛለህ። ቁርአን ላይማ እንደሆነ እኮ አውቃለሁ፣ ግን ከዛ ፊት እሱ እንደሚመጣ የተናገረበት ከእሱ ፊት ለወረደላቸው እነሱ ወረደላቸው ቁርአን ላይ ለምን አልተጻፈም? አንደኛ ነገር ደግሞ ለእሱ ብቻ ነው የወረደው ቁርአን። ሁለተኛ ነገር ደግሞ እንዴት ራሱን በራሱ ይገልጻል? የመጨረሻ ነብይ ነኝ።
እሺ እኔ ይኸውልሽ፣ እኔ ነገሩን ማለት አንቺ በምትቀበየው ነገር እንዲገባሽ ወንጌል ለማን ነው የተሰጠው? ለኢየሱስ ነው የተሰጠው አይደለ? ወንጌል አድርስ ተብሎ ነው የተሰጠው አይደለ? እንዲገባሽ ነው ይሄንን የምልሽ። አንቺ ስለምትቀበይው ወንጌልን ትቀበያለሽ አይደል?
ያ።
ወንጌል ለማን ነው የተሰጠው?
አይደለም አይደለም፣ ሂዊ።
ብሬክስ አንድ mute አድርግ።
Okay።
ታቋርጥ። ወንጌል ለማን የተሰጠው? ያለሽ
ሀሰን።
አንተ ስለሆነ ትጠይቀኛለህ እንዴ? እኔ እኮ ስለ እኔ እንድታስረዳኝ ወይ በእኔ እንትን ብለህ እንድትነግረኝ አይደለም የፈለግኩት። መሐመድ የመጨረሻ ነብይ እንደሆነ
ነብያችሁ ሙሐመድ በይ።
ኧረ ህይወት።
አቤት።
ህይወት፣ አንድ ሀሰኑ ሻፉን ሀቢቢ።
አብሽር አብሽር።
ሰላም አለይኩም ሀሰን። እሺ ሂዊ።
ወአለይኩም ሰላም።
መጀመሪያ ነብያችሁ እያልሽ ጥሪ። እሺ፣ ነብያችንን ጀለስሽ አታርጊያቸው። ነብያችሁ እያልሽ ጥሪ።
ነብያችሁ።
አዎ፣ ነብያችሁ፣ ነብያችን ስለሆኑ ስለምናከብራቸው ከቻልሽ ነብዩ መሐመድ በይ፣ ካልቻልሽ ደግሞ ነብያችሁ እያልሽ እንትን በይ። እሺ።
ይቅርታ ስለማላውቅ ነው።
አሁን አንቺ አምላክ እንዳለ ታምኛለሽ?
እሺ።
እም? ሂዊ፣ አምላክ እንዳለ ታምኛለሽ?
አዎ ማምናለሁ።
Okay፣ እኔ ከዛ አምላክ የተላኩ ነብይ ነኝ። ትቀበይኛለሽ አትቀበይኝም?
እሺ።
እኔ ከዛ ከምታመልኪው አምላክ የተላኩ መልእክተኛ ነኝ። ትቀበይኛለሽ አትቀበይኝም?
እንዲህ ዝም ብሎ መተው መልእክተኛ ነኝ ስላልክ አምናለሁ።
Okay፣ እንዴት ቢሆን ነው የምታምኚኝ?
ይኸው አሁን በእኛ ጋር የኛ ነቢያቶች አሁን ለሁሉም የተጻፈላቸው መጽሐፍ አለ። ግን የእናንተ አሁን መሐመድ የመጨረሻ ነብይ ነው ስትሉ
ቆይ ቆይ አይደለም፣ ወደ እሱ አትግቢ። ቆይ ሂዊ፣ አሁን ምን መሰለሽ understand ማድረግ ያለብሽ ነገር አለ። አሁን እኔ ከዛ ከአምላክሽ የተላኩ ነብይ ነኝ እና ነብይነቴን እንድትቀበይ ምን ልስጥሽ? ምን ትፈልጊያለሽ?
ለማንኛውም መልካም ቆይታ ሆነላችሁ።
መልሽ ሂዊ፣ እቺን ብመልሻት የሚገርምሽ ነገር ትመለስልሻለች። እኔ ከአንቺ አምላክ ከአንቺ አምላክ የተላኩ ነብይ ነኝ።
ምኑ መልስ ሲጀመር አንደኛ ነገር ድምፅ
እኔ ከአንቺ ከምታመልኪው አምላክ የተላኩ ነብይ ነኝ እና ምን ልስጥሽ ነብይነቴን እንድትቀበል? ምን ማረጋገጫ ልስጥሽ?
እንዴ እንዲህ ዝም ብለህ ከአምላክሽ የተላኩ ነብይ ነኝ ስትለኝ ዝም ብዬ እቀበላለሁ?
እኮ ዝም ብዬ እኮ አላልኩሽም እኮ፣ ዝም ብለሽ ተቀበይኝ አላልኩሽም። እንድትቀበይኝ ምን ልስጥሽ? ምን ትፈልጊያለሽ?
እኔ የጠየኩህን ጥያቄ ትተህ ወደ እኔ ጭራሽ መጣህ እንዴ?
እኮ እኔ አሁን ነብይ ነኝ እና እንድትቀበይኝ ምን ላድርግ? ምን ልስጥሽ? አስማት ልስራልሽ? ስለ እኔ የተነገረ ትንቢት ላሳይሽ? ምን ትፈልጊያለሽ? ጠይቂኝ። ምን ችግር አለው?
አንደኛ ነገር አንተ ነብይ ለመሆን ምንም እንትን የለህም።
እኮ ማስረጃ ስጭኝ። ምን ልስጥሽ ነብይነቴን እንዳረጋግጥልሽ?
ለማንኛውም መልካም ቆይታ። እኔ ከታችም የማይሆን ነገር እየጻፉ ነው።
አይ ይህንን መቼም አትመልሽም። አይ comment ኡን off አደርግልሻለሁ። ቆይ comment ኡን off ላድርግልሽ።
እኔ ማወቅ የፈለኩትን አውቄያለሁ።
በ comment ምክንያትማ እንዳትወጪ። ኧረ በ gift ም አጀቧት ሂውዬ አሁን የኔን ነብይነት ለመቀበል መስፈርት ትሰጠኛለች። እስቲ መስፈርቱን አሟላ ይሁን አላሟላ
አንደኛ ነገር አንተ ነብይ የመሆን እንትን የለህም ለመሆንም ራሱ።
የት ታውቂኛለሽ?
እሱ አላውቅም፣ ማወቅን አላውቅም።
እኮ ታዲያ በቃ እኮ እኔ አሁን ነብይ ነኝ ያልኩኝ ነብይ አንድን አካል ነብይ ነው ብለሽ እንድትቀበይ የምትፈልጊውን ነገር ንገሪኝ። ገባሽ አይደለ? ከዛ እሱን በቃ ላሟላ ወይ አላሟላ እንሄድበታለን። እኔ ከአንቺ አምላክ የተላኩ
አሁን ይኸው ነብይ ምናምን ብለህ እኔን ግራ ማጋባት እንተውና ማለት
No, ግራ ማጋባት አይደለም፣ ግራ ማጋባት አይደለም። ቁም ነገር ነው እያወራሽ ያለሁት። እኔ ነብይ ስለመሆኔ ምን ማረጋገጫ ልስጥሽ?
አንደኛ ነገር
ምን ማረጋገጫ ልስጥሽ?
እንድታውቅ የምፈልገው ነገር ልጠይቅ እንጂ ልጠይቀኝ አልገባሁም። ምንም ብትለኝ እኔ አልመልስልህም።
እኮ ታዲያ እኮ ታዲያ አንቺ አንቺ የምትፈልጊውን መልስ እንድንሰጥሽ እኮ ነው።
ልጠይቅህ ነው የገባሁት፣ ጠይቄሃለሁ። እኔ ግራ ማጋባት እንተውና ዝም ብለህ መልስ።
አይደለም፣ አንቺ የምትፈልጊውን መልስ እንስጥሽ ብለህ ነው። ለምሳሌ ነብዩ ኢሳያስ አለ በእናንተ ሃይማኖት ታውቂዋለሽ፣ የትንቢተ ኢሳያስን መጽሐፍ የጻፈው ሰውዬ።
ያ።
እሱ ነብይ ነው። አንቺ ከምታመልኪው አምላክ የተላከ ነብይ ነው።
ከይቅርታ ጋር እንድታውቅ የምፈልገው ነገር ስለ መጽሐፍ ቅዱስ ያን የለኝም።
በቃ ሂዊዬ ትቆያለሽ ወይ ሂዊዬ? እና ታዲያ የራስሽን ሃይማኖት ጠርተሽ ሳታውቂ ነው ወደ እስልምና ቡብ ብለሽ የገባሽው? መጀመሪያ ቤትሽን እይ፣ በደንብ ምንድን ነው የሚታመኑ ምናምን ነገር በይና።
እኔም ከእኔም ገና እየተማርኩኝ ነው።
እኮ እየተማርሽ ከሆነ የራስሽን ትምህርት የተማርሽ መጀመሪያ የራስሽን ትምህርት ለጥቀጥ አድርገሽ ተማሪ።
በእርግጥ
ገባሽ አይደለ? ወይ ደግሞ አጠያየቅ ወቂ።
እግዚአብሔር ይመስገን ስለኔም እየተማርኩኝ ነው። ግን ጥያቄ የፈጠረብኝ ነገር ልጠይቅ ነው የመጣሁትኝ።
እኮ ተማሪ በደንብ ተማሪና እኮ እኮ ምን መሰለሽ ተመለሰልሽና እኔ የፈለግኩት መልስ ካልሆነ አልሽ። ከዛ እኔ ደግሞ ከሀሰንን ያስቆምኩት አንቺ የምትፈልጊውን መልስ ልሰጥሽ ነው። ገባሻ? ስለዚህ አንቺ አንድ አካል ከአምላክ ከምታመልኪው አምላክ ነብይ ነኝ ነብይ ነኝ ብሎ መጣ። ነብይነቱን ለመቀበል ምን ትፈልጊያለሽ? ምን ማስረጃ ይስጥሽ አልኩሽ። ገባሽ አይደለ? ከዛ ያንን ማስረጃ እንስጥሽ። እኔ አሁን ነብዩ መሐመድ ነብይነታቸውን ለመቀበል ምን እንስጥሽ? ምን ማስረጃ ፈለግሽ? አንቺ የምትፈልጊው ማስረጃ እንስጥሽ። ሙስሊሞች አትሳደቡ። የሚሳደቡ ሰዎች mute አድርጉ። ሂዊዬ አሁን ትነግረናለች። አንድ ነብይ ነብይ ነው ብላ ለመቀበል
ስድብማ ስድብ ተፈጥሯችሁ ነው። ከይቅርታ ጋር መልካም ቆይታ ይሆንላችሁ። ጥያቄ ጠይቄያለሁ። ከጠየቁ ጥያቄ ውስጥ አንድም የሚያረጋግጥ መልስ አላገኘሁም።
እውነት ነው።
ነገሩን እኮ በምሳሌ ልናስረዳሽ ሞከርን። አንቺ በምታምኚበት ሂዊ ተይ እንጂ።
ሀሰኑ ተዋት ተዋት ሀሰን።
ሁሱንም ስታወሪ ቆይተሽ እንዴት እንደዚህ አልተመለሰልኝም ትያለሽ?
እኔ የጠየኳትን መልስ መቼም አትመልሱም፣
እኛ የሁሱ ተማሪዎች ነን።
አልተመለሰልኝም።
መቼም አትመልሱም። ብትመልሹ ማለት ነው ሻሃዳ ይዘሽ ነበር ከዚህ ቤት የምትወጪው። ገባሽ? ግን አትመልሹም። አንድ ነብይ ነብይ ነው ብለህ ለመቀበል ምን እንደምትፈልጊ ራሱ
ሻሃዳ ልይዝበት ያሰብኩበት ቀንማ አለፈ።
እኮ አይ ደግሞ እንደገና ይመጣል። ይሄንን ጥያቄ አሁን የጠየኩሽን ብትመልሹ በቃ ጉድ ነው። ገባሽ አይደለ? እና አትመልሹም። ግን አንድ ነገር ልንገርሽማ ሂዊ፣ ለራስሽ ሂዊ አንቺ እንትን አለሽ እቤትሽ ምግብ አልሰራሽም። ገባሻ? ከዛ እኔ ጋር መጥተሽ እንዴት ምግብ አትሰራም ብለሽ የምትወቅሽኝ ከሆነ ችግር አለ ማለት ነው። መጀመሪያ የራስሽን አጥሪ። በአንቺ ስታንዳርድ ነው እንግዲህ ያልኩሽ። አንቺ ልክ በአንቺ ሃይማኖት ነብይ ናቸው ተብለው የተቀበልሻቸው ሰዎች ምን ስታንዳርድ አሟልተውልሽ ነው? ገባሽ? እንዲሁ ስለለመድሽና ከልጅነትሽ ጀምሮ ስላደግሽበት ነው የተቀበልሻቸው ወይስ ምን አይነት መስፈርት አሟልተውልሽ ነው ነብይ ናቸው ብለሽ የተቀበልሻቸው? ገባሽ? ይህንን ነገር አጥሪ። ከዛ ይህንን ነገር ካጠራሽ በኋላ ከዛ በኋላ ነብዩ መሐመድን መጥተሽ ጠይቂ ስለ ነብይነታቸው ማለት ነው። ይህንን ያልኩሽ አሁን።
እኔ እኮ በእርግጥ ስለ ራሴ ማወቅ ያስፈልጋል፣ ግን ጥያቄ የፈጠረብኝን የመጠየቅ መብት አለኝ።
እኮ እኮ ሂዊዬ ልክ ነሽ እኮ ሂዊዬ ቆይ ህይወት
ስለ እኔ ማጥናትና ለማጥናት አንደኛ ነገር አያንተናም ስለ ጥያቄ ስለፈጠረብኝ እንድጠይቅ ብዬ ነው የመጣሁት።
ሂዊ እኮ ገባኝ ልንገርሽ
ስለ እኔ ማንበብና ለማንበብ እንድታስተምረኝ አይደለም አንደኛ ነገር የመጣሁት።
እኮ ገባኝ። እኛ እኮ ተረድተንሻል፣ ግን አዎ ተረድተንሻል።
አንብቢ አታንብቢ እንድትለኝ አይደለም።
ግን ምን መሰለሽ ችግሩ አሁን ነብዩ መሐመድ ነብይነታቸውን ለማረጋገጥ እኛ ማስረጃ ነው ብለን የሰጠንሽ ያሰብነውን ሰጠንሽ። እሱ ለአንቺ ማስረጃ ካልሆነ ምን አይነት ማስረጃ እንስጥሽ?
እንዲ ስማኝማ መሐመድ ነብይ የመጨረሻ ነብይ የመሆናቸውን ሲጠይቅ እራሱ ከጻፈው
እኮ ከምን እንስጥሽ? ከምን እንስጥሽ ማስረጃ እ? እኛ እኮ አስመረጥንሽ እ?
ምን ላይ ማስረጃ ምን ላይ
ከምን እንስጥሽ ማስረጃ?
ከምን ላይ ልስጥሽ?
ያው ከምን ማስረጃውን ከምን መጽሐፍ
ከሱ ውጭ የሚናገር ወይ ሌላ ከሱ ውጭ የተላከላቸው ቁርአን ምናምን የለም።
እኮ ምን መጽሐፍ እኮ ጠቁሚና። ከስምንተኛ ክፍል የአካባቢ ሳይንስ መጽሐፍ ላይ እንስጥሽ እ? ወይስ ከአባባ እንትን አባባ ማን ናቸው?
ስለ መሐመድ መጨረሻ ነብይነት ሳይንስ ላይ ነው የሚገኘው ማለት ነው።
አደ እኮ ከምን ላይ እንስጥሽ ንገሪን። እኛ ግራ ገባን እኮ ከምን ላይ እንስጥሽ? ከስድስተኛ ክፍል አንቺ የሚመችሽ መጽሐፍ የቱ ነው?
እንዲህ ሳይንስ ላይ ነው እንደሚገኘው?
እኮ ንገሪን፣ እኛ አናውቅም ከየት እንደሚገኝ። አንቺ የሚገኝበትን ንገሪን እና ከዛ ላይ እንስጥሽ። ከውዳሴ ማርያም ላይ እንስጥሽ፣ እ? ድርሳነ ሚካኤል፣ ሰኔ ጎልጎታ ከምን ላይ እንስጥሽ?
እዛ እኛ መጽሐፍ ላይማ ስለ እናንተ አንድ ምንም የሚገልጻቸው ነገር የለም።
እኮ ከምን ላይ እንስጥሽ?
እግዚአብሔር ይመስገን። ደስ ከሚለኝ ነገር ውስጥ እኛ መጽሐፍ ውስጥ የእናንተን እንትን የሚገልጽ የለም።
በቃ እንስጥሽ ከምን ላይ?
ሰላም ነው፣ ሰላም ነው፣ ሰላም ነው።
አንድ ነገር ደግሞ ሳይንስ ላይ ነው ብለኸኛል። ከእንግዲህ ሳይንስ መጽሐፍ ላይ እንትን ብዬ
አሁን ሂዊ በአንድ ሰከንድ ከ guest ላይ ስትወርድ እናያታለን።
ሰላም ሰላም
ሀሰን አለክ? ሀሰን እኔ ስለማልመች
ሰላም ነው፣ ሰላም ነው።
አለው አለው ሶል አለ። ሰላም ነው።
እንዴት ናችሁ?
እንዴት ነህ ሶል?
አለን አለን። እንዴት ነው?
ደህና ነህ?
አለን። ልጅቷ ምንም ልታክ ስለማትችል አደናበራችኋት።
አይ አላደናበርናትም።
አንዳንድ ጊዜ የማያውቅን ሰው እንዳላወቀ ተደርጎ የግድ ይህንን እወቅ አይባልም።
አይ
ባላዋቂነቱ ነው ዝም
አላደናበርናትም። አንተ ጉዳይ ምንድን ነው? ጥያቄ አለ ወይስ እንጠይቅህ?
እሺ ጠይቁኝ፣
ልጠይቅህ?
ደስ ይለኛል።
እሺ፣ ኢየሱስ እግዚአብሔር ነው?
በትክክል ምንም ጥርጥር የለም። እውነተኛ እግዚአብሔር።
እሺ፣ ለእግዚአብሔርነቱ ማስረጃ ስጠኝ።
ለእግዚአብሔርነቱ ማስረጃ ከየትኛው ልስጥ? ከነቢያት ቀደም ከጠራ ኢሳይያስ 9ን አንብብልኝ ከቁጥር 1 ጀምረህ እስኪ።
ከብሉይ ኪዳን ስጠኝ መጀመሪያ። እሺ፣ የኢየሱስን እግዚአብሔርነት ነው የጠየቀው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር ስንት?
ከቁጥር 1 ጀምረህ አንብበው።
Okay፣ ለናሙና ላሳይህ በቪዲዮ ምን እንደሚል። ለምሳሌ ርዕሱን እንኳን ላሳይክ። እስኪ ይሄን አንብብልኝ። ምን ይላል ይሄ?
ሕፃን ተወለደልን ይላል።
ምዕራፍ 9 ቁጥር 1 ላይ ሕፃን ተወለደልን ይላል። እግዚአብሔር ሕፃን ነው?
እኮ እሱን እኮ ነው የምልህ። ያ የተወለደው ኢየሱስ ክርስቶስን ነው የምልህ። ያ የተወለደው እኮ ወደ ታች
እኮ ኢየሱስ እግዚአብሔር ነው ብለኸኛል። ቆይ ቆይ ቆይ፣ ኢየሱስ እግዚአብሔር ነው ብለኸኛል። የመጽሐፉ እንዳወጣ የጠየቀኝ ምዕራፍ 9 ቁጥር 1 ላይ ጀምሮ ሕፃን ተወለደልን ነው የሚለው እና እግዚአብሔር ሕፃን ነው እያልከኝ ነው?
እኮ ላንብብልህ። አዎ ያ የተወለደው ሕፃን ነው የምልህ።
እኮ የተወለደው ሕፃን እግዚአብሔር ነው።
ነቢያቶች እግዚአብሔር ነው። አዎ ኢየሱስ ነው።
እሺ ቀጥል። ቁጥር ስንት ላይ ላንብብልህ?
ከ1 ጀምረህ እስከ ታች አንብበው።
እሺ፣ ነገር ግን ተጨንቃ
ያ የተወለደው ሕፃን እሺ አንብበው።
እኮ ሕፃኑ እግዚአብሔር ነው እያልከኝ ነው።
አዎ።
መቼ ነው የተወለደው ሕፃኑ? እግዚአብሔር መቼ ነው የተወለደው?
በኋለኛው ዘመን የተወለደው ያው አዲስ ኪዳን ይነግራል። እሱን አንብበው። ይሄ ትንቢት ነው።
Okay፣ እግዚአብሔር ሕፃኑ በዚህ ዘመን አልተወለደም። በኢሳይያስ ዘመን አልተወለደም።
በዚህ ዘመን አልተወለደም። ይሄ ትንቢት ነው።
Okay፣ እዚህ ላይ ግን ተወለደልን ይላላ። ርዕሱ እንኳን ተወለደልን ነው የሚለው።
እኮ እኮ ትንቢት ነው። ትንቢት
እኮ ይወለድልናል ሳይሆን ተወለደልን ነው የሚለው ርዕሱ ራሱ።
ትንቢት አንዳንድ ጊዜ አሁን እንደተደረገ ተደርጎ ይነገራል፣ ወደፊትም እንደሚደረግ ተደርጎ ይነገራል። ያው ስለ ትንቢት አልነግርህም። ምናልባት ትንቢት ብዙ ጊዜ ነቢያቶች አሁን እንደተደረገ ይናገራሉ፣ ወደፊትም እንደሚደረግ አድርገው ይናገራሉ። ስለዚህ ትንቢት አሁን እንደተደረገልን አድርገውም ይናገራሉ።
እሺ፣ ከዚህ ከሚወለደው ሌላ እግዚአብሔር አለ ወይስ የለም? ከሚወለደው ሌላ እግዚአብሔር አለ የለም?
እግዚአብሔር አንድ ነው።
ስለዚህ ይሄ የተወለደው ሕፃኑ ነው እግዚአብሔር።
አዎ፣ በሕፃን አምሳያ ተወልዶ አንድ እግዚአብሔር ነው።
ሌላ እግዚአብሔር የለም። ሌላ እግዚአብሔር የለም።
አዎ።
በቃ አንዴ
አንብበው፣ መጀመሪያ አንብበው ግንዛቤ እንዲሰጥህ ማለት ነው።
እሺ ላነብልህ ነው። ቆይ አንዴ። ከዚህ ከተወለደው ሌላ እግዚአብሔር የለም ብዬ ስጠይቅህ የለም ብለኸኛል። ይኸው ጽፌዋለሁ።
አዎ ጻፈው።
እሺ እንቀጥል። ነገር ግን ተጨንቃ ለነበረች ጨለማ አይሆንም እ አንብብ ከመጀመሪያው ጀምሬ ወይስ ቁጥሩ ላይ ልሂድልህ?
ከቁጥር 2 ጀምረህ አንብበው። ቁጥር 2፣ ከቁጥር 2።
ይሄው እዚህ ጋር ህፃን
በቃ ከቁጥር 2 ጀምረህ አንብብልኝ።
ችግር የለም። ህፃን ተወልዶልና
የበለጠ ግልጽ እንዲሆን። አይደለም፣ በጨለማ የሄደ ህዝብ መቼም ለፍጡር አይሆንም። አዎ።
እሺ፣ በጨለማ የሄደ ህዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን መጣላቸው። ህዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። ይሄን የሚናገረው ማን ነው?
ኢሳይያስ ነው የሚናገረው።
እሺ፣ ኢሳያስ። ማን ነው አዞት ይሄን የሚናገረው?
እግዚአብሔር።
ይሄ አሁን የሚወለደው እግዚአብሔር ነው የተናገረው ወይስ ሌላ እግዚአብሔር ነው?
አንድ እግዚአብሔር ነው። እግዚአብሔር አለ። በነገራችን ላይ አንድ ነገር ልትገነዘብ የሚገባው ነቢያቶች ሁልጊዜ በመጽሐፍ ቅዱስ ላይ ያሉ ነቢያቶች ሲናገሩ እግዚአብሔር እንዲህ አለ ብለው ነው የሚናገሩት። ከራሳቸው አንቅተው ከራሳቸው አይናገሩም። ስለዚህ እግዚአብሔር ያለውን ነው የሚጽፈው።
እኮ ይሄ የሚናገረው ለኢሳያስ የሚነግረው እግዚአብሔር ነው ህፃን ሆኖ የሚወለደው ወይስ ሌላ ህፃን ነው?
ራሱ በኢሳያስ አድሮ ነው የሚያናግረው እንደሚወለድ ማለት ነው።
Okay፣ እሱ ራሱ እግዚአብሔር ነው ራሱ ህፃን ሆኖ ወደፊት እንደሚወለድ ለኢሳያስ እየነገረው ያለ።
አዎ።
በጣም ጥሩ። እሺ፣ ህዝብን አብዝተሃል።
ጨርሰው
እሺ፣ ህዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ይሰብራል አለ። ሰብረሃል። ሰብረሃል የሚባልለት ማን ነው?
አዎ፣ ቁጥር 6 ላይ ሄድ አሁን።
እዚህ okay። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ያቃጥላል።
ቁጥር 6።
ሕፃን ተወልዶልናል፣ ወንድ ልጅም እሺ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል።
ዋናው ሀሳብ እዚህ ጋር ነው።
ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። ይሄ
በቃ እዚህ ጋር ያዝልኝ። ይኸውልህ ስሙም ድንቅ መካር ኃያል አምላክ፣ ብዙ አምላክ የተባሉ መጽሐፍ ቅዱስ ላይ ስላሉ ነው። ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል። ያ ማን? ያ ህፃን፣ የተወለደው ህፃን ማለት ነው። እሱን ነው።
Okay፣ የተወለደው ህፃን እግዚአብሔር ነው አይደል?
አዎ፣ እግዚአብሔር ነው። አዎ።
ስለዚህ የዛ የእግዚአብሔር ስም ወንድ ህፃን ተወልዶልናል። ይሄ እንግዲህ የሚወለደው እግዚአብሔር ነው ብለኸኛል። ህፃን ተወልዶልናል የሚባልለት እግዚአብሔር ነው።
አዎ።
ወንድ ልጅም ተሰጥቶናል የሚባለውም እሱ እግዚአብሔር ነው።
አዎ።
አለቅነትም በጫንቃው ላይ ይሆናል የሚባልለትም እግዚአብሔር ነው።
እግዚአብሔር ነው። አዎ። ስልጣኑን ነው አለቅነት በጫንቃው ላይ ማለት ስልጣኑን ነው የሚያመለክተው። ያው አማርኛ ትረዳለህ ብዬ አስባለሁ።
ጥሩ። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። ስለዚህ አሁን ይሄ ህፃን ልጅ okay፣ ይሄ ህፃን ልጅ እግዚአብሔር መቼ እንደተወለደ ሌላ ከአዲስ ኪዳን ላይ ስጠኝ።
እውነት ነው። እሺ፣ ዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌልን አውጣ።
ቅድም ያልከኝን እንዳትዘነጋ፣ ከሚወለደው እግዚአብሔር ሌላ እግዚአብሔር የለም ብለኸኛል።
ችግር የለም። ዮሐንስ ወንጌል ላይ ሂድ።
ዮሐንስ ወንጌል ምዕራፍ ስንት?
ምዕራፍ 1።
ቁጥር ስንት?
ከቁጥር 1 ጀምሮ ያለው ማለት ነው።
ቦታውን ንገረኝ ብለህ ከቁጥር 1 ሳይሆን ቦታውን እዚህ ቦታ ላይ።
ከቁጥር 1 ምዕራፍ 1 ከቁጥር 1።
እሺ፣ ይሄ ምን ይላል?
በመጀመሪያ ቃል ነበር ይልሃል። ቃልም በእግዚአብሔር ዘንድ ነበር። በመጀመሪያ ማን ነበር አለ? ቃል ነበር አለ። ያ ቃልም በእግዚአብሔር ዘንድ ነበር አለ። ቃልም ማን ነበር አለ? እግዚአብሔር ነበር ይላል። ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይልሃል።
ቆይ ቆይ፣ አሁን ይሄ የሚወለደው ልጅ፣ ህፃኑ ልጅ እዚህ ውስጥ አለ የለም?
አለ እንጂ፣ እሱን እኮ ነው እያሳየው ያለሁት።
በቃ አሁን ይሄንን ሳይሆን የምታሳየኝ
ያ በመጀመሪያ የነበረው ህፃን ልጅ ነው የምልህ። በመጀመሪያ በህፃን አምሳያ የተወለደው እግዚአብሔርን ነው እያሳየህ ያለሁት።
ኧረ አልተወለደም። መቼ ነው የተወለደው?
በአዲስ ኪዳን ነው የምልህ። ይኸው እዚህ ጋር እያሳየው እኮ ነው።
እኮ ያ የሚወለደው ልጅ ስሙ ድንቅ መካር የተባለበትን ከተወለደ በኋላ ያንን ስም የወጣለትን ማስረጃ ስጥ።
እኮ ይኸውልህ አምላክነቱ እኮ ያንን አታጥፈዋ። አሁን የዮሐንስ ወንጌል ነው።
አላጠፋሁትም።
አላጠፋሁትም። እዚህ ጋር የሚለው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር አለ።
ስለዚህ ይኸውልህ
ቃልም በእግዚአብሔር ዘንድ ነበር አለ።
ቃልም እግዚአብሔር ነበር ነው።
ቃልም እግዚአብሔር ነበር አለ።
አዎ ይህ በመጀመሪያ በእግዚአብሔር ዘንድ ነበር ይላል። ከዛ በኋላ አምላክነቱን እያሳየውህ ነው። ከዛ ቁጥር 3 ላይ ምን ይልሃል? ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ይላል። ሁሉም በእርሱ ነው የሆነው እ?
ያለማን? በህፃኑ።
አዎ በህፃኑ። ቃልም በእግዚአብሔር ዘንድ ነበር፣ በመጀመሪያ በእግዚአብሔር ዘንድ ነበር ብሎ ያ እግዚአብሔር የነበረው ቃል በእርሱ ሁሉም ነገር በእርሱ ተፈጽሟል ይልሃል።
እኮ በህፃኑ።
በህፃኑ ማለት ነው። ስለዚህ በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች ይልሃል። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ይላል።
በጣም ጥሩ።
እዛ ጋር ምን በጨለማ የሄደ ህዝብ ምን አየ ብለሃል? ብርሃን አየ ብለሃል አይደለ?
ተወው እሱን። ቆይ፣ የተወለደው ህፃን ልጅ የት እንደተወለደ ጥቅስ ስጠኝ። በአዲስ ኪዳን ጥቅስ ስጠኝ።
ይኸው እኮ እያሳየው እኮ
ስሙ ደግሞ የተወለደው እዚህ ላይ እንደተወለደ አይናገርማ እንዴ? ተው እንጂ።
እሺ፣ ይኸውልህ ወደታች ውረድ፣ ወደታች እየተወለድክ እኮ ይነግራል። ቁጥር 14 ወደታች ውረድ፣ ይኸውልህ እዚሁ ላይ ማለት ነው። ወደታች ውረድ፣ ቁጥር 14 ላይ።
ቆይ፣ ድንግል ማርያም የወለደችበትን ስጠኝ። ድንግል ማርያም አልወለደችም ህፃኑን?
እኮ ወልደዋለች።
በቃ የወለደችበትን ጥቅስ ስጠኝ።
እሱን እኮ ነው የማሳየው።
ጥቅስ no, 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 no።
እሱን እኮ ነው የምልህ ዮሐንስ ወንጌል።
ድንግል ማርያም የወለደችበትን ጥቅስ ስጠኝ። ድንግል ማርያም የወለደችው እዚህ ዮሐንስ ላይ አይደለም።
እንዴ ያ ህፃን እኮ ነው የምልህ እኮ ያ ህፃንን እኮ ነው የማሳየህ እኮ።
እኮ ያ ህፃን ድንግል ማርያም ስትወልደው ጥቅሱን ስጠኝ።
ቃል ስጋ ሆነ ይልሃል ቁጥር 14 ላይ አንብበው።
ኧረ እሱን አይደለም። ድንግል ማርያም ኢሳያስ ላይ ኢሳያስ 9:6 ላይ የተናገረውን ያ ህፃን ልጅ የተወለደው ልጅ ድንግል ማርያም ስትወልደው ያለበትን ጥቅስ ስጠኝ።
ወንድም የአማርኛ እንግባባለን አይደለ? አማርኛ እየተነጋገረን ነው አይደለ? ያ ድንቅ መካር ኃያል አምላክ የተባለው በህፃን አምሳያ ድንግል ማርያም እንደወለደችውማ ሉቃስ ወንጌል ላይ ትመለከታለህ።
ወንድ
ህፃኑ እንደተወለደ ማለት ነው።
ሉቃስ ወንጌል ምዕራፍ ስንት? ምዕራፍ ስንት?
በቤተልሔም እንደተወለደ።
ቁጥር ስንት? ምዕራፍ ስንት?
ሉቃስ ወንጌል ከቁጥር 1 ጀምረህ ተመልከት። የኢየሱስ ክርስቶስን ልደት ማለት ነው።
ጥሩ ተመልከት። ከቁጥር 1 ጀምሮ ማንበብ አይሆንም፣ ግን ይኸው እዚህ ጋር የኢየሱስ መወለድ በመልአኩ ገብርኤል ይላል። የኢየሱስ መወለድ መልአኩ ገብርኤል ማብሰሩ ይላል።
ትክክል ነው።
አንተ ቅድም ያልከኝ እግዚአብሔር ነው ያልከኝ።
እግዚአብሔር አዎ።
ስለዚህ ለምንድን ነው እዚህ ጋር ኢየሱስ ማለትን ትቶ እግዚአብሔር ያላለው?
ስሙንም ኢየሱስ ትይዋለሽ ብሏታል። መልአኩ ቅዱስ ገብርኤል ሲመጣ መጀመሪያ ወደ እሷ ምንድን ነው ያላት? ሕፃን ትወልጃለሽ ስሙንም ማን ትይዋለሽ አላት እኮ ይኸውልህ ይኸውልህ ከላይ አንብብልህ፣ ይኸውልህ አዳምጠኝ።
እስኪ ይሄን አንብብ፣ ይሄን አንብብልኝ፣ ይሄን አንብብልኝ። እዚህ ጋር ቅድም ከተወለደው
እሱን አንሳውና ጥቅሱን አሳየኝ አንዴ። በስድስተኛ ወር መልአኩ ገብርኤል የናዝሬት ወደምትባል ወደ ገሊላ ከተማ መጣ ይላል። ከዳዊት ወገን ለሆነችው ዮሴፍ ለሚባል አንድ ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ።
ቆይ በቃ እዚህ ጋር ቆይ አንዴ ሶልዬ ሶልዬ እዚህ ጋር ቁም አንዴ።
እሺ።
27 ላይ ቁምና ከእግዚአብሔር ዘንድ ተላከ። ማን ነው የተላከው? ገብርኤል አይደለ?
ገብርኤል ገብርኤል አዎ።
አዎ። ይሄ እዚህ ጋር እግዚአብሔር የተባለው ሕፃኑ ነው ወይስ ሌላ እግዚአብሔር ነው?
እግዚአብሔር።
ሕፃኑ እግዚአብሔር ነው፣ ሌላ እግዚአብሔር?
ራሱ እግዚአብሔር።
ስለዚህ ቆይ ቅድም ሕፃኑ የሚወለደው ሕፃን እግዚአብሔር ነው ብለኸኛል።
በሁሉ ሙሉ ነው።
ይሄንን ጽፌ ያለሁኝ ከሚወለደው እግዚአብሔር ሌላ ሌላ እግዚአብሔር የለም ብለኸኛል።
ትክክል ነው። የአንድ እግዚአብሔር ነው። አዎ።
በጣም ጥሩ። አሁን ይሄ ከእግዚአብሔር ዘንድ መልአኩ ገብርኤል መጥቶ ማርያምን የሚያበስረው ከእግዚአብሔር ነው የሚመጣው። ስለዚህ እዚህ ጋር እየላከ ያለው ሕፃኑ እግዚአብሔር ነው። የራሱን መወለድ ገብርኤልን ልኮ በማርያም እወለዳለሁ ብሎ የሚናገረው
አዎ፣ የራሱ መወለድ ነው። አዎ።
የራሱን መወለድ ነው።
ይኸውልህ እግዚአብሔር ይኸውልህ ማን ነው ስምህ?
ሐሰን።
ሐሰን። እግዚአብሔር በዚህ ነው በዛ ነው ወይም ደግሞ ከላይ ነው ከታች ነው የምትለው አይደለም። እግዚአብሔር በሁሉ ዘንድ አለ። ስለዚህ እግዚአብሔር የሚላክ የሚመጣ የሚሄድ የሚቀር አይደለም። እግዚአብሔር በሁሉ ቦታ አለ ብለን እናምናለን ክርስቲያኖች። ስለዚህ እግዚአብሔር በድንግል ማርያም ማህፀንም አለ፣ በሰማይም በምድርም በሁሉ ቦታ አለ። ስለዚህ እግዚአብሔር በሰማይ ሆኖ መናገር ይችላል። በድንግል ማርያም ደግሞ ማህፀን እንደ ሕፃን ሆኖ መቀመጥ ይችላል። ስለዚህ በሁሉ ቦታ አለ ብለን እናምናለን። ስለዚህ ከእግዚአብሔር ዘንድ ተላከ ሲባል በአምላክነቱ በሁሉ ቦታ ያለው እግዚአብሔር በድንግል ማርያም ማህፀን ውስጥ ለመወለድ አገልጋዩን ገብርኤልን ላከው። ስለዚህ ያንን ነው እያስረዳው ያለው የማይወሰነው እግዚአብሔር ማለት ነው። አንተ እየወሰንከው ነው።
ይሄው እዚህ ቆይ ይኸው እዚህ ጋር እኮ ለያይቶ እያስቀመጥልህ ነው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ እያላት ነው። በእግዚአብሔር ፊት ጸጋ አግኝተሻል ይላታል።
ትክክል ነው።
ከዛ የምትወልደውን ልጅ ደግሞ ስሙን ኢየሱስ ትይዋለሽ፣ ወንድ ልጅ ነው፣ ጾታው ወንድ ነው፣ ስሙንም ኢየሱስ ትይዋለሽ ብሎ ይነግራታል።
ልክ ነህ። አሁን ልክ ነህ። ይሄኛው አሁን ይኸውልህ ወንድ ልጅ እንደምትወልድ ስሙንም ሕፃን ልጅ እንደምትወልድ ቅድም ኢሳያስ ላይ አንብበናል። ስለዚህ ያ ሕፃን ልጅ ስሙን ማን አለችው ማለት ነው? ኢየሱስ አለችው ማለት ነው።
እሱን ተወውና አሁን እዚህ ጋር በእግዚአብሔር ፊት ጸጋ አግኝተሻል ብሎ የሚላት መልአኩ እንደዛ ይላታል። በእግዚአብሔር ፊት ያላት እና እዚህ ጋር ወንድ ጾታ ወንድ የሆነው እንዲሁም ስሙ ኢየሱስ የሚባለው ይሄ እግዚአብሔር ነው እንዴ ወይስ ሌላ እግዚአብሔር ነው? ይሄ
እግዚአብሔር አንድ ነው።
በጣም ጥሩ። እግዚአብሔር አንድ ነው።
አሁን ቅድም አልተረዳኝም እኮ። አዎ።
እሺ ቆይ፣ እግዚአብሔር አንድ ነው።
አዎ።
የለ ከሚወለደው ከዚህ ከህፃኑ ሌላ እግዚአብሔር የለም ብለኸኛል። የሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ
አዎ። እዛው አንድ ጥያቄ ልጠይቅህ። አሁን ከጠየቀው ጥያቄ አንጻር ለምሳሌ ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ መልአኩ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል የእግዚአብሔር ፊት በየት በኩል ነው ብትባል በየትኛው ብለህ ትመልሳለህ?
በዚህ ነው ብዬ አልመልስም።
እግዚአብሔር በሁሉ አለ ማለት ነው። ስለዚህ እግዚአብሔር ባለበት ሁሉ ገብርኤል አለ ማለት ነው።
ቆይ በሁሉ መኖሩን ተወውና አሁን ቆይ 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 ከአላህ አትሂድ።
አሁን የአላህ ፊት አይደለም በእግዚአብሔር ፊት ሲል እሺ።
ቅድም የሚወለደው ህፃን እግዚአብሔር ነው፣ ከእርሱ ሌላ ሌላ እግዚአብሔር የለም ብለኸኛል።
ትክክል ነው።
አሁን ይህን ጥቅስ አንብብልኝ እስኪ።
እንግዲህ ይህ እናንተ የሰቀላችሁት ኢየሱስን እግዚአብሔር ጌታም ክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል።
በጣም ጥሩ። ከማርያም የተወለደው ኢየሱስ ነው አይደለም?
አዎ።
ይህን ኢየሱስን ከማርያም የተወለደውን ወንድ ልጅ የሆነውን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ ይላል። ይሄ እዚህ ጋር እግዚአብሔር የተባለው ማን ነው?
እውነት ነው። እግዚአብሔር አምላክነቱ ነው።
ህፃኑ ነው?
ይኸውልህ አዳምጠኝ ሐሰን። ኢየሱስ የሚለው በስጋ ሲለብስ ኢየሱስ የስጋ የለበሰ ስሙ ነው። ኢየሱስ የሚለው ስያሜ ያገኘው ከተወለደ በኋላ ነው። ተረዳኸኝ አይደለ? እግዚአብሔርነቱ ደግሞ አምላክነቱ ነው። ተረዳኸኝ አይደለ?
እኮ
ስለዚህ ኢየሱስ የሚለው እ?
ቅድም እኮ አንድ ብቻ ነው ከዚህ የለም ብለኸኛል።
የለም አሁንም የለም እያልኩ ነው። የለም።
ይህን ጽፌ ይዣለሁኝ እኮ።
ከአንድ አምላክ ውጭ የለም። ከአንድ አምላክ ውጭ የለም።
ጥሩ ከሌለ ጥሩ ከሌለ ለምንድን ነው እዚህ ጋር እግዚአብሔር የሚባለው አምላክ ኢየሱስን ከድንግል ማርያም ቆይ ቆይ ሶልዬ
እግዚአብሔርነቱ ነው። ኢየሱስ የሚለው እሺ።
እዚህ ጋር እግዚአብሔር አምላክ ከኢየሱስን ከድንግል ማርያም የተወለደውን በጾታ ወንድ የሆነውን ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ ይላል። ቅድም ስጽፍ እዚህ ጋር ያ ህፃኑ ልጅ የሚወለደው እግዚአብሔር ነው አልከኝ። ከዛ እግዚአብሔር ከሚወለደው እግዚአብሔር ሌላ እግዚአብሔር አለ ወይ ብዬ ስጠይቅህ የለም ብለኸኝ ይህን ጽፌ ያለሁኝ።
እውነት ነው። የለም። የለም እያልኩ እኮ ነው። አሁንም አልተረዳኸኝም እኮ።
ስለዚህ እዚህ ጋር ግን ሁለት ማንነት አለ የለም? እዚህ ጋር
የዚህ ጥቅስ እኮ ይኸውልህ የዚህ ጥቅስ መሰረታዊ ሀሳብን እኮ እየነገርኩ ነው። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን፣ ኢየሱስ የተሰቀለው በምኑ ነው? በለበሰው ስጋ ነው። ያ ስጋው ነው ኢየሱስ የሚል ስያሜ ያሰጠው። እግዚአብሔርነቱ ደግሞ ጌትነቱ ነው እግዚአብሔርነቱ። ስለዚህ እግዚአብሔርነቱ ጌትነቱ ነው፣ ስጋነቱን ነው የተሰቀለው። ስለዚህ በሁለቱ መካከል ልዩነት የለውም። እግዚአብሔርነቱ ነው ጌትነት የሚያሰጠው እንጂ ስጋነቱ ሌላ አምላክ አያሰጠውም ማለት ነው።
ሐሰን ቆይ አንዴ ሶል አንዴ ቆይ ሐሰን
እሺ።
አቤት።
እናሳጥረው።
እናሳጥረው።
እሺ።
አሁን እኔም ለማሳጠር እየሞከርኩ ነው።
እሺ። እሺ ሶል እንትን ማርያም አምላክን ወልደዋለች ብለህ ታምናለህ አይደል? አሁን እንደነገርከው።
አዎ።
Thank you። እንትን ኤፌሶን 1:3 አውጣው ሐሰን። እሺ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉን የባረከው የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ አለ። እዚህ ጋር የኢየሱስ ክርስቶስ አምላክ የተባለውን አምላክ ማርያም ወልደዋለች?
አሁንም አልተረዳህም። ይሄ ነው እኮ መጽሐፍ ቅዱስን የመረዳት አቅም የሚባል እኮ የጠየቅኩህ እየነገርኩ ነው።
No, የጠየቅኩህን መልስ። No እኮ የተረዳውን መልስ።
ኢየሱስ የሚለው ስም ይኸውልህ ሐሰን፣ ኢየሱስ የሚለው ስም መልአኩ ቅዱስ ገብርኤል ሲመጣ ኢየሱስ ትይዋለሽ ያላት የስጋው ነው እኮ።
እሱን አልጠየቅኩም። እሱን አልጠየቅኩም። እሱን ሶል ያልጠየቅኩህ no እኔ የጠየኩህ ጥያቄ ይሄንን አምላክ ወልደዋለች ወይ?
እዚህ ጋር ፍጹም ሰው ፍጹም አምላክ ነው። ይኸውልህ
ሐሰኑ ቀጥል። ይህንን ወጠር ያዝሽ እንዳትሄድ ሐሰን፣ የትም እንዳትሄድ። ይህን ጥቅስ መልስ።
እኮ እየመለስኩልህ እኮ ነው።
እሺ ቆይ፣ ኢየሱስ የወለደችው ማንን ነው?
ፍጹም
ቆይ፣ ኢሳይያስ ላይ የተነገረው ወንድ ልጅ ነው ኢየሱስ የወለደችው?
አዎ።
Okay፣ ያ ኢየሱስ የተወለደው ማርያም የወለደችው አንድና ብቸኛ አምላክ ነው አይደለም?
አንድና በተለየ አካሉ ከአብና የስላሴን ትምህርት ሌላ ጊዜ መምጣት እንችላለን። ከአብና ከመንፈስ ቅዱስ በሚለይበት አካሉ በአምላክነት አንድ ናቸው። በሚለይበት አካሉ በስጋ ወልደዋለች ማለት ነው።
አብ ለኢየሱስ ምኑ ነው?
በስጋ
አብ ለኢየሱስ አምላኩ ነው ወይስ አይደለም?
አባቱ።
አምላኩ ነው አይደለም?
አባቱ ነው፣ አምላኩ አይደለም፣ አባቱ ነው።
እሺ፣ አባቱን Okay፣ አባቱን ማርያም አልወለደችውም አይደል?
በአምላክነት አንድ ናቸው።
ወልደዋለች አልወለደችውም?
ማንን? ኢየሱስን ወልደዋለች።
አባቱን አልወለደችውም?
አልወለደችውም።
በጣም ጥሩ። ማርያም ለአባቱ ለኢየሱስ አባት ምን ሆናት?
እ? ማርያም ፈጣሪዋ ነው።
ማርያም ለኢየሱስ አባት ምን ሆናት?
በአምላክነት በአብ ወልድ መንፈስ ቅዱስ ማርያምን ይፈጥሯታል።
በጣም ጥሩ። አሁን እዚህ ጥቅስ ላይ በክርስቶስ በሰማያዊ ስፍራ በመንፈስ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል።
ትክክል ነው። ጥቅሱን ይኸውልህ ይኸውልህ የሚለው ምን መሰለህ?
ኢየሱስ አምላክ አለው ወይ የለውም?
ይኸውልህ አንብበው። ይኸውልህ የኢየሱስ ክርስቶስ አምላክና ምንድን ነው የሚለው? አባት።
አባት እኮ ይሄ አባቱ አባቱ
አምላክና አባት ፍጹም ሰው ፍጹም አምላክ መሆኑን ነው የሚገልጽልህ። ይኸውልህ ወንድሜ ይኸውልህ አዳምጠኝ ሐሰን።
ጥሩ አባቱ አምላኩ ነው ወይስ አይደለም?
አባቱ አምላኩ አይደለም። ለስጋው አምላኩ ነው። በአምላክነት ደግሞ አንድ ናቸው። በአምላክነት አምላክነታቸው አንድነታቸው ነው።
ኧረ ተው፣
ተረዳኛ?
ኧረ ተው ሶል፣ ኧረ ተው ሶል፣ አያስኬድህም።
ይኸውልህ እየነገረህ እኮ ነው። ለይቶ እኮ ነው። ጳውሎስም ሲያስቀምጥ እኮ የክርስቶስ አምላኩ ብቻ ብሎ አላስቀመጠልህም። የክርስቶስ አምላክና አባት አለ። ለምን? ክርስቶስ ፍጹም ሰው እ?
ምን ችግር አለው? ኢየሱስ ምን ችግር አለው? ኢየሱስ ለእኛ አምላክ የኢየሱስ አምላክ ለእኛም አባታችን እንደሆነ ይናገራል። በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ እያለ ይናገራል። ምን ችግር አለው?
No No No፣ ክርስቶስ ራሱን የቻለ ፍጹም አምላክ ነው።
እንዴ ክርስቶስ እኛን
ሁሉን ነገር ቀደም እኮ ዮሐንስ ወንጌል ይኸውልህ ዮሐንስ ወንጌል ላይ እኮ ቀደም እኮ አሳይቻለሁ።
ሶልዬ
ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይልሃል እኮ። ፍጥረታት ሁሉ የተፈጠረው በልጁ ነው ይልሃል።
እኮ
ጳውሎስ ደግሞ ፍጥረታት ሁሉ የተፈጠረው በልጁ ነው ይልሃል፣ በኢየሱስ ክርስቶስ። ስለዚህ አዎ ፍጥረት
በኢየሱስ በራሱ ንግግር ማለት ነው ሶል፣ በራሱ ንግግር በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ እያለ ኢየሱስ ይናገራል።
ትክክል ነው።
ስለዚህ በሰማይ ላለው አባታችሁ ብሎ ሲል እኛ እግዚአብሔር አባታችን ነው ብለን ሳይሆን ፈጣሪያችሁ ለማለትም ይገባል። እዚህ ጋር አሁን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ሲል ይሄ ኢየሱስ የሚባለው አምላክ እንዳለው እየተናገረ ነው።
ለስጋው
ለምኑም በለው ለፈለግከው በለው ብቻ አምላክ አለው።
እኮ ለስጋው ይኸውልህ ስለ ኢየሱስ ክርስቶስ አንድ ሰው መረዳት ሲችል ስለ ኢየሱስ
ቅድም ግን የለም ብለኸኝ ነበረ። ከዚህ ከሚወለደው
የለም አሁንም የለም እያልኩ ነው።
ከህፃኑ ልጅ ሌላ የለም።
አምላክ አንድ ነው። አሁንም እያልኩ ያለሁት አምላክ አንድ ነው። አምላክ ተከፍሎ የለውም። እግዚአብሔር አንድ ነው። ያ አንዱ እግዚአብሔር ግን የተለየ ስሙ፣ አካል፣ ባህሪው ሶስት ነው ብለን እናምናለን በክርስትናው። ስለዚህ በአምላክነት አንድ ነው ነው።
እሺ። ስለዚህ
የትኛውም ነቢይ ቅድም ልጅቷ ላይ ስታነሳው እ?
ማርያም የወለደችው ኢየሱስን ነው እንጂ እግዚአብሔርን አልወለደችም።
ከሶስቱ አካል አንዱ ኢየሱስ እግዚአብሔርን ነው።
ማርያም የወለደችው
ኢየሱስ ራሱ እግዚአብሔር ነው ማለት ነው። አብ እግዚአብሔር ነው።
እሺ፣ ከኢየሱስ ሌላ ሌላ እግዚአብሔር አለ የለም? ከኢየሱስ ሌላ እግዚአብሔር አለ የለም?
ሐሰን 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 ኤፌሶን
አቤት አቢቢ አቤት
አንድ እግዚአብሔር ናቸው።
ላይ ተመለስ። ኤፌሶን ላይ ተመለስ።
ይኸውልህ ሐሰን ሐሰን ወየ
ቆይ ቆይ ሶል ሶል በቃ ከኤፌሶን ጋር እንዳትሄዱ። ይሄ እዚህ ጋር አምላክ የተባለውን ማርያም ወልደዋለች ወይስ አልወለደችው? መልስ ሐሰን። ከዚህ ጥቅስ ወዴትም እንዳትሄዱ ትእዛዝ ነው።
እንዴ ወልደዋለች እያልኩ እኮ ነው።
ሁሱ ብሎ Okay። ስለዚህ ማርያም አብና ወልድን ነው የወለደችው ማለት ነው።
አብና ወልድን አልወለደችም። ከአብና ከመንፈስ ቅዱስ በሚለይበት አካሉ ኢየሱስ ክርስቶስን ወልደዋለች። በአምላክነት አንድ ናቸው።
እንዳትሄዱ ሐሰን፣ ይሄን ጨርሱ።
ይሄን እኮ ጨረስን እኮ።
እሺ፣ እዚህ ጋር ያለውን የኢየሱስ አምላክና አባት የተባለውን ማርያም አልወለደችውም አይደል? አልወለደችውም በለኝና እናልፋለን ወደሚቀጥለው። ወልዳዋለች አልወለደችውም?
ኢየሱስ ክርስቶስ በሚለይበት አካሉ በአምላክነታቸው አንድ ነው እኮ ነው የምልህ።
እሱን ተወውና
አብ ወልድ መንፈስ ቅዱስ በአምላክነት አንድ ናቸው።
ሶልዬ ነው ወይም አይደለም በለኝና ወደሚቀጥለው ጥቅስ እንድንሄድ። ማርያም እዚህ ጋር የኢየሱስ ክርስቶስ አምላክና አባት የተባለውን ወልደዋለች ወይስ አልወለደችውም?
ኢየሱስ ክርስቶስን ወልደዋለች እያልኩ ነው። ኢየሱስ ክርስቶስን።
የኢየሱስ ኧረ ሶል ትልቅ ሰው ነህ፣ እኔም ትልቅ ሰው ነኝ። የኢየሱስ ክርስቶስ አምላክና አባት የተባለውን ማርያም ወልደዋለች ወይስ አልወለደችውም?
እንደ አምላክና አባትን አልወለደችውም። ኢየሱስ ክርስቶስን ነው የወለደችው።
በቃ አመሰግናለሁ፣ አመሰግናለሁ። አሁን ለሌላ ላሳይህ። Okay፣ አሁን ስለዚህ ሁለት ሆኑ ማለት ነው። የተወለደው ኢየሱስ አለ።
No No፣ ሁለት አንድ አምላክ።
የኢየሱስ አምላክና አባት የተባለው እንዴ የኢየሱስ አምላክና አባት የተባለውን አልወለደችውም አልክ እኮ።
አዎ፣ አብን በተለየ አካሉ አልወለደችውም። አዎ።
በቃ ካልወለደችው ኢየሱስን ወልዳለች። ኢየሱስን ግን ወልዳለች።
ኢየሱስን በተለየ አካሉ
በምንም በለው ሶል ግን ወልደዋለች ኢየሱስን።
ወልድን በተለየ አካሉ
ስለዚህ የለም የምንለው ነገር እዚህ ጋር ምን ይሆናል? ውድቅ ይሆናል። ምክንያቱም አሁን ሁለት ሆነዋል።
አንድ አምላክ ነው። በአካል ሁለት፣ በአካል ሶስት።
ኧረ በፈጠረ፣ እንደዛ ከሆነማ ማርያም ሁለቱንም ወልደዋለች የሚለውን ነገር ልንሄድ ነው። አንድ ናቸው የምትል ከሆነ
No ቅድም እኮ አስረዳው እኮ፣ በአምላክነት አንድ፣ በአካል በስም በግብር በስራ ሶስት ናቸው። ይህንንም ስለ ስላሴ መናገር ማስተማር እንችላለን ነው።
ችግር የለውም። እሺ
በአምላክነት ግን በፈጣሪነት ግን አንድ አምላክ ብለን ነው የምናመልከው ነው እያልኩ ያለሁት እኮ።
እንደዛ የሚባል ነገር የለም እንዴ።
ያልተረዳኝ እኮ እሱ
አሁን እዚህ ላይ እኮ ሶል ተግባብተናል።
እንዴ።
ወደኋላ እንዳንመለስ ልድገምልህ። እዚህ ጋር ኢየሱስ ክርስቶስ የተባለውን ማርያም ወልደዋለች። በዚህ ጋር ምንም ችግር የለብንም።
ኢየሱስ ክርስቶስ በተለየ አካሉ ነው እኮ የምልህ። በተለየ አካሉ፣ በአምላክነቱ አይደል። በተለየ አካሉ፣ የተለየ አካሉ ከአብና አካሉ በአምላክነቱ አይደለም።
የተለየ አካሉ የተለየ
በአምላክነትማ አንድ ናቸው።
ከኔና ከአንተ የበለጠ አካል የለውም። ሶል ከኔና ከአንተ የበለጠ አካል የለውም።
እ?
ልክ እንደኔ እንዳንተ ጾታ ያለው ወንድ ልጅ ነው።
በስመ አብ፣ እንኳን የአምላክ አካል አይደለም የመላእክት አካል የተለየ ነው።
ይበላል፣ ይጠጣል።
የነፍስ አካል የተለየ ነው።
ሶል ሶል ቆይ ቆይ ሶል፣ ኢየሱስ ከድንግል ማርያም የተወለደው 9 ወር በማህፀን ተቀምጦ እንደ ሕፃን የተወለደው ልክ እንደኔና እንዳንተ የሚበላ፣ የሚጠጣ፣ የሚተኛ፣ የሚደክም ነው አይደለም?
ትክክል ነው። በስጋው።
በቃ በስጋው፣ አዎ በስጋው።
አዎ በስጋው ልክ ነው እኮ፣ የእኛን መሰለ ነው፣ ወንድሞቹን መሰለ ነው ያለው።
በቃ ከኔና በቃ እሱን ያዝልኝ። በቃ ችግር የለም።
በስጋው፣ በአምላክነቱ ግን አይደለም። እሱን ነው ልትይዝልኝ እኔ የፈለግኩት። በአምላክነቱ ግን አንድ ናቸው፣ አንድ አምላክ ናቸው።
ችግር የለውም። ችግር የለውም። ችግር የለውም። በስጋ አንድ ከስልክ ልመ
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማ ድምፄ አይሰማም እንዴ?
ሰላም ነው ማሜ፣ እንዴት ነህ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማሜ እንዴት ነህ?
አልሐምዱሊላህ። በቃ ቀጥሉ። እሺ።
ሀቢቢ ሀቢቢ ቀጥል። አንተ ለአንተ እድል ልስጥ። ቀጥሉ፣ ሁለታችሁ ቀጥሉ።
Okay። እሺ ባረከላሁ ፊክ። በመጀመሪያ ደረጃ ሶሊ እንዴት ነህ?
ሰላም ነው ማሜ፣ እንዴት ነህ?
አለን ይመስገን አልሐምዱሊላህ። ቅድም ባነሳው ነጥብ ላይ አንስተን አንድ ነገር ለመስማማት ያክል በመረጃ እንነጋገራለን። ውይይቱን ላለማስፋት አጠር ለማድረግ በመረጃ እየከፈተን እናወራለን። በዚህ ትስማማለህ? ሶል ወረደ እንዴ? ማን ያወረደው?
ሶል ወረደ። ኔትወርክ አስወረደው ወይስ ሰው ነው ያስወረደው? ተመለሰ፣ ላክ እንደገና ትገባለህ።
Okay።
ማሜ ደህና ነህ ወንድሜ?
አልሐምዱሊላህ። እንዴት ናችሁ እናንተ?
አልሐምዱሊላህ አልሐምዱሊላህ፣ ሁሉም ሰላም ነው። አፉ በለኝ አስረዘምኩት። እኔ ለአንተ እድል መስጠት ነበረብኝ። ተማሪ ተማሪ ነገር
ኧረ ምንም ችግር የለውም። እኔ ራሱ ብዙ አልተመቸኝም ነበር። አሁን ቁጭ ሲል ነው ማውራት የሚጀምረው እንጂ ቁጭ ካላልኩ አላወራም ብዙ ጊዜ።
ሶል ከላከ እንደገና አስገቡት እባካችሁ። ሌላም መግባት የምትፈልጉ ካላችሁ ግቡ።
ሶል የለም በቃ።
Moderator ኦች አስገቡ ሰው።
ወንድም ጃብሮ silent አድርጎ ጸጥ ይላል።
ጃቢርማ አዋግቶኝ ሄደ እኮ ጃቢር።
ኤፌሶንን ክፈት ብሎ ለራሱ mute ያደርጋል። አየኸው?
ወይ ጃቢር ሊያስጨምቀኝ። ግቡ ወገኖች ካላችሁ አስገቡ።
ወገናችን ሶል ወጥቷል። እስኪ ካለ ተቀበሉ።
እስከዛ እስኪ አንተ ስንነጋገር በነበረው ነገር ላይ እስኪ አንተ ሄደበት።
እሺ አፍን እና መጀመሪያ ላይ በተነሳው በነገራችን ላይ ኢሳያስ 9:6 ላይ ባለው ራሱ ወገናችን ምንም አይነት እውቀት እያሳየን አልነበረም። መጽሐፉን እዛ ላይ ያለው ትንቢቱን እንኳን ለክርስቶስ ነው ብለን ብንቀበለው ትንቢቱ ከክርስቶስ ጋር በጣም የሚለይባቸው ጉዳዮች አሉ። ምንም እንኳ ከፊሉ ለክርስቶስ ነው ብለን ብንወስድ፣ ብዙ ምሁራኖች ለክርስቶስ ይሆናል ብሎ ቢወስዱትም ቃላቶችን ግን ከወሰድን ኢሳያስ ራሱ የተገለጸው ለክርስቶስ በፍጹም እንዳልሆነ ነው የሚያሳየው። ጥቅሱ ራሱ ወንድ ልጅ ተሰጥቶናል ሲል በኢሳያስ ዘመን በመጀመሪያ ደረጃ ክርስቶስ አልተወለደም፣ አልተሰጠም። በዛ ዘመን ገና በተስፋ ቃል ደረጃ ይሰጠናል ነበር እንጂ ሲጠብቁ የነበሩት በኢሳያስ ዘመን አልነበረም፣ አልተወለደም። ግን ጥቅሱ ስትመለከቱት ወንድ ልጅም ተወልዶልናል ነው የሚለው፣ ይወለድልናል አይደለም ሀሳቡ ራሱ ሲጀምር። አይ ክርስቶስ በዛ ዘመን ተወልዶላቸው ነበር እንዴ፣ ተሰጥቷቸው ነበር እንዴ ብትል አልተወለደም። ታዲያ ምኑን ነው ተወለደ የምንለው? ጥቅሱ አለፍልና ስትመለከቱት ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። ክርስቶስ በመጽሐፍ ቅዱስ የዘላለም አባት ተብሎ የተጠራበት አለ? ኢሳይያስ ላይ ያለው ጥቅስ እሱን ይመለከታል ከተባለ ኢሳይያስ ላይ ያለው ሐሳቡ ራሱ ንግግሩ ከክርስቶስ ጋር አይዝም። ምክንያቱም አባታችሁ አንዱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ እንዳትጠሩ አለ። በምድር ላይ ማንንም አባት ብላችሁ እንዳትጠሩ ሲል አንዱ አባታችሁ የሰማዩ ነው ካለ የዘላለም አባት ሊሆን የሚችለው እግዚአብሔር አብ እንጂ ወልድ አይደለም። ወልድ በወልድነቱ እንጂ የሚታወቀው በአባትነት አይደለም የሚታወቀው። ታዲያ ኢሳይያስ ላይ ያለውን ጥቅስ እንዴት አድርጎ ነው ለክርስቶስ ነው ብሎ የወሰደው ቀደም? እሺ እሱ ይቅር። ሁለተኛ ደግሞ የዘላለም አባት፣ የሰላም አለቃ፣ ኃያል አምላክ ተብሎ ይጠራል። ክርስቶስ በየትኛው ጥቅስ ላይ ነው ኃያል አምላክ ተብሎ የተጠራበት? አንድ ጥቅስ አለ? ከዘፍጥረት እስከ ዮሐንስ ራእይ ብንበረብረው አንድ ቦታ ላይ ክርስቶስ ኃያል አምላክ ተብሎ የተጠራበት አንድ ቦታ ላይ የለም። ከናካቴው ይሄ ጥቅስ እሱን ይመለከታል ብለን ካለን ይህ ትንቢት የቱ ቦታ ነው የተፈጸመው? ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል። መቼ ተጠራ ነው ጥያቄያችን። የቱ ጋር? ማርቆስ ነው፣ ሉቃስ ነው፣ ዮሐንስ ነው፣ ማቴዎስ ነው? አራቱም ወንጌል ብንበረብራቸው ስለዚህ ነገር አያውቁም። ይህን ትንቢት ተፈጽሟል ብሎ በዚህ ስም የተጠራበት ወይንም እናቱ የጠራችበት አንድም ጥቅስ የለም ከናካቴው። ስለዚህ ኢሳይያስ ላይ ያለውን ሐሳብ በራሱ በግድ እንኳ ለክርስቶስ ነው ብለን ብንቀበለው ክርስቶስን ሊያመለክትልን አይችልም። ምክንያቱም ቀጥታ እነዚህ ትንቢቶች በክርስቶስ መፈጸም መቻል አለባቸው። አንደኛው የዘላለም አባት የሚለውን ጭራሽ ክርስቶስ ተቃውሞ በምድር ላይ ማንንም አባት ብላችሁ አትጥሩ እያለ አይ ትንቢቱ የተናገረው ለክርስቶስ ነውና የዘላለም አባት የሆነው ክርስቶስ ነው ካለን ታዲያ እግዚአብሔር አብስ ምን እናድርገው? ስለዚህ ሐሳቡ